ሰላም ጤና ይስጥልን። እንዴት ሰነበታችሁ ክቡራን ተከታታዮቻችን? ዛሬ ዕለተ አርብ የባለ ጉዳይ ቀን ነው። አሁን የምንገኘው በአዲስ ከተማ ክፍለ ከተማ ንግድ ጽሕፈት ቤት ነው። የአዲስ ከተማ ክፍለ ከተማ ንግድ ጽሕፈት ቤት ተገልጋዮችን እንዴት እያስተናገደ እንደሆነ የተቋሙን ተገልጋዮችና የጽሕፈት ቤቱን ኃላፊ አነጋግረናል። አብራችሁን ቆዩ።
ደብዳቤ ማወጣ ወጪ ደብዳቤ ነበረኝ። አሁኑኑ ገብቼ አሁኑኑ ተሰጥቶኝ ያው ጨርሼ እየወጣሁ ነው። በጥሩ ሁኔታ ነው ያገኘሁት። ምንም የጠየኩትን መልስ በአግባቡ ተመልሶልኛል። እዚህ ቀጥሉ፣ ቆንጆ አካሄድ ነው የሚሰራ፣ አሰራሩ መሰረቱን የጠበቀ ነው፣ ቆንጆ ነው ብዬ አስባለሁ። በቃ አሰራሩ ምርጥ ነውና በዚህ ቀጥሉ ነው የሚለው። ጥሩ ነው። በሁሉም መልኩ እኔ ደስ ብሎኛል።
የውልና ማስረጃ አስቸኳይ መደራጀት ምናምን ነገር እንደመጣን ወዲያው ነው የጨረሱልን። አገልግሎቱ በጣም አሪፍ ነው። ይኸው አሁን እንደምታዩት ጨርሰናል። ምንም እንትን አላጉላሉንም። በተቀመጠው ስታንዳርድ ነው እንትን ያሉልን የጨረሱልን። አሁን ጨርሰን እየወጣን ነው ጉዳያችንን እና አገልግሎቱ በጣም አሪፍ ነው። አዎ፣ በጣም በጣም ረክተናል። በቃ በፊት የነበረ ምልልስ አለ። በፊት ከዛሬ 6 ወር በፊት መጥቻለሁ ለሌላ ጉዳይ፣ ብዙ ውጣ ውረድ ነበረው። አሁን ከባድ ለውጥ ነው ያየሁት እና ቆንጆ ነው። በዚሁ ቢቀጥሉ ደስ ይለኛል።
የባለ ጉዳይ ቀን እንደሚታወቀው እንደ ከተማም እንደ ክፍለ ከተማ በተለይ እንደ ንግድ ጽሕፈት ቤት ሰኞና ሮብ የሚባል ነገር የለም። Front ላይ ያሉ አገልግሎት ሰጪ የሚመለከታቸው ባለሙያዎች ከሰኞ እስከ ቅዳሜ አገልግሎት እየሰጡ ነው። ስለዚህ ቅዳሜን ድረስ አገልግሎት እንሰጣለን። ስለዚህ ቅዳሜና ሮብ፣ አርብ ሁሉም ቀን ይሰጣል። ነገር ግን እንደ ጽሕፈት ቤት የትኛውም ባለጉዳይ በቢሮ በሆን ቀን ከሰኞ እስከ ቅዳሜ እንሰጣለን። ነገር ግን ጽሕፈት ቤት ኃላፊ የሚፈልጉ ጉዳዮች ካሉ ሮብና አርብ እያስተናገድን ነው። ስለዚህ እንደ ንግድ ጽሕፈት ቤት በአብዛኛው አገልግሎት እየሰጠ ያለው በኦንላይን ነው አገልግሎት። ስለዚህ ኦንላይን ላይ መረጃ ተጠይቀው ሳያሟሉ ወይም ደግሞ በባለሙያ ቅሬታ ካላቸው ቀጥታ ጽሕፈት ቤት ኃላፊ ጋር መጥተው ያናግራሉ። ስለዚህ እንደ ተቋም ሮብና አርብ መስክ አይወጣም ሰራተኛው፣ ሁሉም በቢሮ ተቀምጦ አገልግሎት እንዲሰጥ ነው direction የተቀመጠው። ስለዚህ እንደምታዩት ሁሉም ባለሙያ በየቦታው ተቀምጦ የተገልጋዩን ደንበኛውን አገልግሎት እየሰጠ ነው። ተገልጋይ እርካታ የተሻለ ነው እኛ ጋር በአምና 2017። ነገር ግን አሁን ከዘመኑ መሄድ ስላለበት ዲጂታል መሆን አለበት ወረቀት ከሚሆን እሱ እየሰራንበት ነው። QR code ያለው ሰው በሞባይል scan አድርጎ ቅሬታውም አስተያየቱም የሚሰጥበት ለመስራት ዝግጅት እያደረግን ነው። መዝገቦችን እኔም check አደርጋቸዋለሁ፣ ቅሬታ መስጫውም check አደርጋቸዋለሁ። ስለዚህ አሁን እስካሁን ደንበኞች ጥሩ እንትን feedback አላቸው። ከባለሙያዎችም ተማምነናል። የመጀመሪያው 2018 እቅድ ስናወያይ የተገልጋይ አሰጣጥ እንዴት መሆን እንዳለበት፣ ማንም ተገልጋይ ቅር ብሎ መውጣት እንደሌለበት፣ በተለይ front ያሉትን ለብቻቸው ሰራተኞች አወያይተናቸዋል። እነሱ ሰራተኞች ደግሞ ተገልጋይ ሲበዛ እንዴት treat ማድረግ እንዳለባቸው፣ ብዙ ተገልጋይ የሚበዛበት ደግሞ ተገልጋይ በማይበዛበት ባለሙያ ላይ ድጋፍ እንዲያደርጉ እያደረግን ነው። የውልና ማስረጃ ውክልና ወስደን እየሰራን ነው። እኛ PLC ዎች፣ ሽርክናዎች የሰነድ ማረጋገጫ እኛም ስለምንሰጥ፣ ስለዚህ አንዳንዴ ባለጉዳይ ይበዛል፣ አንዳንዴ ብዙም አይደለም። So ለሚመጣው ባለጉዳይ ግን በየትኛውም ይምጣ treat ተደርጎ፣ ቅር ከተሰኘ ደግሞ ቀጥታ ደስ የሚለው ባለጉዳዩ ቀጥታ እኔ ጋር ነው የሚመጣው። ባለሙያ ካስከፋው እኔ ጋር መጥቶ ያናግራል። ችግሩ እዚሁ እንፈተዋለን። አንዳንዴ ባለጉዳዩ ማሟላት ያለብን ነገር ሳያሟላ ሲጠይቅ ይሄ አሟላ ብሎ positive ሊነግርኸው አቅጣጫ ሰጥተኸው ቦታው መስመሩ አስይዘው እንዲሄድ እያደረግን ነው። የሰራተኛው ግን መጀመሪያ ላይ 2018 እቅድ ስንወያይ የጋራ አድርገናል። ማንም ባለጉዳይ በእኛ ተቋም ቅር ተሰኝቶ መውጣት የለበትም። ነገር ግን ይሄን ለመለካት በወረቀት ከሚሆን ዘመናዊ ለማድረግ እየሰራን ነው። የምናስተላልፈው የትኛውም የንግድ ጽሕፈት ቤት የሚመጣ ተገልጋይ የትኛውም አገልግሎት መጠየቅ ይችላል። የጽሕፈት ቤት ኃላፊ በማይኖርበት ሰዓት ቅሬታ ካለው በቅሬታ ፎርሙ ያለ፣ ስለዚህ እሱ ማቅረብ ይችላል። ያው የቅሬታ አሰጣጥ መጀመሪያ ወረዳ ነው የሚቀርበው። ወረዳ በአንድ ይቀርባል፣ በሁለት ምላሽ ይሰጣል። እኛ ጋር በሶስት ያቀርባሉ፣ እኛ በአራት ነው ምላሽ የምንሰጠው። ይሄ አሰራር ለወረዳም ዘርፍ ነግረናቸዋል። ወረዳ ቅሬታ ሳይሰማ ቀጥታ ክፍለ ከተማ መምጣት የለባቸው። ስለዚህ ባለጉዳዩ መጀመሪያ ቅሬታ ካለ ወረዳ ነው ማቅረብ አለበት። ወረዳ ጽሕፈት ኃላፊ ደግሞ ቁጭ ብሎ ቅሬታው no or yes ብሎ ምላሽ መስጠት አለበት። ያንን ቅሬታ መነሻ አድርገን ደግሞ እኛ እንደ ክፍለ ከተማ የሰራተኛውም የባለጉዳዩም የውጭም የውስጥ ያዋቀርነው ኮሚቴዎች አሉ፣ active አድርገነዋል። እነሱ ቁጭ ላይ ያሉ። ስለዚህ ቅሬታው በ5 ቀን ምላሽ መስጠት አለባቸው። ከዛ ደግሞ ውሳኔ የጽሕፈት ኃላፊ ይሰጣል ማለት ነው። ስለዚህ ተገልጋዩ የትኛውም ቅሬታ ካለው በአሰራሩ ተከትሎ መሄድ አለበት።